السلام عليكم ورحمة الله وبركاته። جزاكم الله خيرا። የቃዒደቱ አኑራንያ ትምህርት ይኖረናል ኢንሻአላህ። አደርሱ ታሲዕ ደርሰናል። ዛሬ የምናየው ኢንሻአላህ አደርሱ ታሲዕ እና እንደዚሁም ኢንሻአላህ ከዚህ በኋላ ያሉ ሁኔታዎችን ኢንሻአላህ አዳዲስ ነገሮች አሉ በጣም በሰፊው ማለት ነው። ስለነሱ ኢንሻአላህ አንዳንድ ነገራቶችን ማብራሪያ የምናይ ይሆናል ማለት ነው ኢንሻአላህ። እዚህ ጋር እንደምታዩት ምን ይላል? አልሑሩፍ ሸምሲያህ ይላል። የመጀመሪያው እዚህ ጋር በቀስቱ ምነካው አልሑሩፍ ፊደላቶች፣ አሸምሲያህ የሸምሲያህ ፊደላቶች ማለት ነው። ፊደላቶቹ የሸምሲያ ፊደላቶች ተብለው የሚጠሩት ኢንሻአላህ 14 ፊደሎች ናቸው። 14 ፊደሎች ናቸው። ለምሳሌ ጣ፣ ሳ፣ ሶድ፣ ራ፣ ታ፣ ዶድ፣ ዛል፣ ኑን፣ ዳል፣ ሲን፣ ዞ፣ ዛ፣ ሺን፣ ላም። እንደምትመለከቱት እዚህ ጋር ከላዩም በቁጥር ተቀምጧል። ይሄው 1 2 3 ተብሎ ከላይ በአረበኛ ቁጥር ተጽፏል። ይሄው 14 ናቸው ይላል እዚህ ጋርም። ስለዚህ የሸምስያ ፊደላቶች 14 ናቸው ማለት ነው። እነዚህ 14 ፊደላቶች የሑሩፍ ሸምስያ ተብሎ የሚጠሩ ፊደላቶች ላምን ምን የሚያደርጉ ናቸው? ላም ከነዚህ ከ14ቱ ፊደላቶች ጋር ስትመጣ ላሟ እንዳትነበብ፣ ላሟ እንዳትቀራ የሚያደርጉ ናቸው። ላሟ እንድትደበቅ ኢድጋም እንድትሆን የሚያደርጉ ናቸው ማለት ነው። ይሄን ማወቅ ይኖርብናል ማለት ነው። ለምሳሌ ያክል ቁርአን ስንቀራ ለምሳሌ በዚህ በአልሑሩፍ ሸምስያ ባልናቸው ፊደላቶች ከላም ጋር መጥተው አንድ ላይ ስንመለከት ወዱሓ ስንል አሁን ወዱሓ ወለይሊ ኢዛ ሰጃ ስንል አሁን ወዱሓ ስንል ያሁን ሸምስያ ይባላል ማለት ነው። ሸምስያ ብለን እንጠራዋለን። እንደምታዩት ላም አለች። ላም አልተቀራችም። ቀጥታ ወደ ዷድ ኢድጋም ተደርጋለች ማለት ነው። ዷድ ደግሞ ይሄው እዚህ ጋር 6 ቁጥር ላይ ተቀምጧል ማለት ነው። ስለዚህ ለዛ ነው ላሟ ያልተቀራችው ማለት ነው። ይሄ አልሑሩፍ ሸምስያ ብለን እንጠራዋለን። ነገር ግን ትክክለኛ መጠሪያው ምንድነው? ኢድጋም አሸምስያህ ብለን መጥራት ይኖርብናል ማለት ነው። ኢድጋም አሸምስያህ ብለን መጥራት ይኖርብናል። ኢድጋም የተባለው ላሟ ከነዚህ ከ14ቱ ፊደሎች ጋር ወይም ደግሞ ከነዚህ ከ14ቱ ፊደሎች አንዱ ጋር ስትመጣ ላሟ ኢድጋም ስለምትደረግ ነው ኢድጋም የተባለው። አሸምስያህ ብለን ያልነው ደግሞ ያው እነዚህ ፊደላቶችን 14ቱን ፊደላቶች ነው ማለት ነው። ኢንሻአላህ ይሄንን ማወቅ ይኖርብናል ማለት ነው። ቀጣዩ እዚህ ጋር ምን ይላል? አልሑሩፉል ቀመሪያህ ይላል። አልሑሩፍ ፊደላቶች፣ አልቀመሪያህ የቀመሪያህ ፊደላቶች ማለት ነው። እሺ የቀመሪያህ ፊደላቶችን ስንመለከት ስንት ናቸው ብዛታቸው ከተባለ ያው እንደሚታወቀው እነዚህም ራሳቸውም እነዚህም ይኸው እዚህ ጋር በቁጥርም ተቀምጧል። 1 2 3 እያለ እስከ 14 ድረስ እዚህም ጋር ተቀምጧል። ስለዚህ የሑሩፉ አልቀመሪያህ ፊደላቶች ስንት ናቸው? 14 ናቸው ማለት ነው። እዚህ ጋር እንደምናየው ማለት ነው 14 ናቸው። እነዚህ ፊደላቶች ደግሞ ምንድን ናቸው? ምን የሚያደርጉ ናቸው ከተባለ ያኒ ከነዚህ ፊደላቶች ጋር ላም ስኩን፣ ላም አብራ፣ ላም ተዕሪፍ ወይ ደግሞ ላም አልአል ይሏታል፣ ወይም ላም አል ብለው ይጠሯታል፣ ወይም ደግሞ ላም አልኢስም ብለው ይጠሯታል፣ ላሟን ማለት ነው። ስለዚህ ይህች ላም ተዕሪፍ የምትባለዋ ከነዚህ ከ14ቱ ፊደላቶች ጋር አብራ ስትመጣ ላሟ ምን ትደረጋለች ማለት ነው? ግልጽ ተደርጋ ትቀራለች ማለት ነው። ግልጽ ነው። ግልጽ ተደርጋ ትነበባለች ማለት ነው። ላሟ ማለት ነው። ግልጽ ነው። እነዚህ ፊደላቶች አብረዋ ሲመጡ ማለት ነው። ናም ስለዚህ ይሄ ትክክለኛ መጠሪያው ምንድን ብለን እንጠራዋለን? ኢዝሃር አልቀመሪያህ ብለን እንጠራዋለን። ኢዝሃር ብለን ያልነው እነዚህ ፊደላቶች ጋር ከነዚህ ፊደላቶች ጋር ላም ስትመጣ ግልጽ ስለምናደርጋት ሲሆን አልቀመሪያህ ብለን ደግሞ የጠራናቸው እነዚህን 14ቱን ፊደላቶች ይሆናል ማለት ነው። ናም ስለዚህ እዚህ ጋር ቀመርያህ ብለን ስንል ፊደላቶቹ ነው የተፈለጉት፣ ላምን አይደለም። ሸምስያህ ብለን ስንልም እንደዚሁ የተፈለጉት እነዚህ 14ቱ ፊደሎች እንጂ ላምን አይደለም ማለት ነው ኢንሻአላህ። ስለዚህ እዚህ ጋር نعم የሑሩፍ አሸምስያ ፊደላቶች ስንት ናቸው? 14። አልሑሩፍ አልቀመርያ ፊደላቶች ስንት ናቸው? 14። 14 እና 14 ስንት ሆነ? 28 ፊደላቶች ማለት ነው። ስለዚህ ላመ ተዕሪፍ ብላ የምትባለዋ ላሟ ማለት ነው። ወይም ላመል አል ይሏታል። ላመል እስም ብዙ እንትን አላት። ስለዚህ ይች ላሟ ስንቱን ፊደላቶች ይዛ ትመጣለች ማለት ነው? አጠቃላይ የአረበኛ ፊደላቶችን 28ቱን ፊደላቶች ሁለት ቦታ ከፍላ ይዛ ትመጣለች ማለት ነው። ግልጽ ነው። 28ቱን ፊደላቶች ይዛ ትመጣለች። ይሄው እዚህ ጋር እንዳየነው ማለት ነው። ናም ሌላው እዚህ ጋር ማወቅ ያለብን ነገር የሸምስያ ምክንያቱ ምንድን ነው? ግልጽ ነው። ላሟ ከነዚህ ከ14ቱ ፊደላቶች ጋር ስትመጣ ላሟ ለምንድን ነው ግልጽ ተደርጋ ያልተቀራችው ከተባለ ምክንያቱ ሰበቡ ተቃሩብ ነው። ግልጽ ነው። እነዚህ 14ቱ ፊደላቶች ናም ወደ ላም ፊደል መውጫ ቦታ የቀረቡ ናቸው ማለት ነው። ግልጽ ነው። ስለዚህ ምክንያቱ ተቃሩብ ነው። በመውጫ ቦታ እነዚህ 14 ፊደላቶች ስለሚቀራረቡ ከላም ጋር ላሟን ግልጽ አድርጎ መቅራት አልተቻለም፣ አይቻልም፣ ወይም ደግሞ ስለሚከብድ ማለት ነው። ምክንያቱ ይሄ ነው ማለት ነው። በመውጫ ቦታ ከላም ጋር ስለሚቀራረቡ ነው እነዚህ 14 ፊደላቶች ማለት ነው። ለዛ ነው ኢድጋም ሸምስያህ የተባለው ማለት ነው። እዚህ ጋር ደግሞ አልሑሩፍ አልቀመርያህ የሑሩፍ አልቀመርያህ ምክንያቱ ደግሞ ሰበቡ ደግሞ ምንድን ነው ከተባለ ያኒ ቡዕዱል መኽረጅ ነው። መውጫ ቦታ መራራቅ ነው። ይህ ምንድን ነው? እነዚህ የሑሩፍ አልቀመርያህ ፊደላቶች 14ቱ ማለት ነው እዚህ ጋር የተቀመጡት እነዚህ ፊደላቶች ነዓም ከላም መውጫ ቦታ ምን የሆኑ ናቸው ማለት ነው? የራቁ ናቸው ማለት ነው። ከላም መውጫ ቦታ የራቁ ስለሆኑ ነዓም እነዚህን 14 ፊደላቶች ምን ማድረግ አልተቻለም? ነዓም ከላም ጋር ሲመጡ ላሟን ኢድጋም አድርጎ መቅራት ደግሞ በተቃራኒ ምን ይሆናል ማለት ነው? ይከብዳል ማለት ነው። ኢድጋም አድርጎ መቅራት ስለሚከብድ ነዓም ምን ሆነ ማለት ነው? ላሟ ግልጽ ተደርጋ እንድትቀራ ተገደድን ማለት ነው። ስለዚህ ምክንያቱ ምንድን ነው ማለት ነው? ነዓም ይሄ ደግሞ ኢንሻአላህ ቡዕዱል መኽረጅ ነው ማለት ነው። ግልጽ ነው። ይሄ ደግሞ የመውጫ ቦታ መራቅ ነው ማለት ነው። የላይኛው ምን ነበር ያልነው? ተቃሩብ ነበር አይደል ያለው? ተቃሩብ ነበረ። ግልጽ ነው። መውጫ ቦታው መቀራረብ ነበር ሸምስያ ላይ ያልነው። ቀመርያ ላይ ደግሞ መውጫ ቦታው መራራቁ ነው ማለት ነው፣ ምክንያቱ ማለት ነው። ናም ስለዚህ ይህንን አውቀን ማወቅና ኢንሻአላህ ቁርአኑ ስንገባ ላሟን ከነዚህ ከ14ቱ ጋር ስትመጣ ኢድጋም እያደረግን፣ ላሟ እዚህ ጋር ደግሞ ከነዚህ ከ14ቱ ጋር ስትመጣ ላሟን ኢዝሃር እያደረግን ግልጽ እያደረግን መቅራት ይኖርብናል ማለት ነው። አልሑሩፍ ሸምስያ ፊደላቶች ስንት ናቸው? 14 ናቸው። 14ቱም በግጥም طب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم ተብለው ይጠራሉ በግጥም ማለት ነው። ይሄ የሑሩፍ ሸምስያ ግጥም ሲሆን አልሑሩፍ አልቀመርያ ደግሞ የቀመርያ ፊደሎች ደግሞ ግጥም ابغ حجك وخف عقيمه ይባላሉ ማለት ነው። ግልጽ ነው። ኢንሻአላህ በዚህ መልኩ መናገር መሸምደድ ይኖርብናል ማለት ነው ኢንሻአላህ። ሌላው እዚህ ጋር ስንመለከት በዚህ ጋር እንደምታዩት በቀይ የተጻፈ ነገር አለ። እዚህ ጋር እንደምታዩት በቀስት የምነካው ምን ይላል? አልጉነኑ ይላል፣ ወልሙዱዱ ይላል። እዚህ ጋር አልጉነኑ የሚለው እንደ አጠቃላይ ጉና የሚለውን በኮሽኮሽ የሚወጣ ድምፅ ሲሆን ጉና ወይ ደግሞ ጉነን ተብሎ የሚጠራው በአፍንጫ የሚወጣ ድምፅ ማለት ነው። ግልጽ ነው። በኮሽኮሽ የሚወጣ በአፍንጫችን ቀዳዳ የሚወጣ የሆነ ድምፅ ማለት ነው። ጉነን የተባለው እሱ ነው የተፈለገው ማለት ነው። ጉነኑ ብር ተብሎ ሲባል ማለት ነው። እዚህ ጋር አልጉነኑ ብለን ስንል ባረከላሁ ፊኩም ከዚህ በኋላ አልጉነኑ የሚባል ህግ አለ ነው።
ግልጽ ነው። እዚህም ጋር ሲፈለግ الحروف الشمسية الحروف القمرية የሚባል ህግ ከዚህ በኋላ ቃይዳውን እስክንጨርስ ድረስ ይመጣልሃል ለማለት ነው የፈለጉት። እዚህም ጋር ደግሞ الغنن والمدود ብለው ሲሉ الغنن ጉና የሚባል ባህሪ አለ። ስለዚህ ጉና የሚባል ባህሪ ስላለ ያኒ እሱን እየተገበርክ ልትቀራ ይገባል ከዚህ በኋላ ማለታቸው ነው። ሌላው ግን الغنن ብዬ ያልኩህንና والمدود ብዬ ያልኩህን በቀይ color አስቀምጥልሃለሁኝ፣ ይህንን ለይተህ ቅራ ነው። ለምሳሌ والمدود ያሉት መዶችን ማለታቸው ነው። የመድ አይነቶች አሉ፣ ብዙ አይነት ናቸው። ስለዚህ ከዚህ በኋላ የተለያዩ የሆኑ መዶች፣ ተጨማሪ የሆኑ መዶች የሆኑ መዶች አሉ፣ በደንብ የሚሳቡ የሆኑ። ስለዚህ የነሱ የመድ አይነቶችን ነው፣ ብዙ ናቸው ማለት ነው። ስለዚህ እነሱን አስቀምጥላ والمدود والمد አላሉ። والمد ቢሉ አንድን ነበር የሚጠቁም የነበረው። እዚህ ጋር ግን እሳቸው እያሉ ያሉት والمدود ብለው واو الجمع ገብቷል፣ ብዙ ቁጥርን ጠቋሚ የሆነው። ስለዚህ ብዙ የመድ አይነቶች አሉ። እነሱን እስከ መጨረሻው ድረስ ከዚህ በኋላ እጠቁምሃለሁኝ፣ በቀይ color አስቀምጥልሃለሁ አሉ። ይሄው እዚህ ጋር ለምሳሌ ብንመለከት جاء ስንል አያችሁት፣ መዱ በቀይ color ነው የተጻፈው ማለት ነው። ያው እሳቸውም በቀይ color መጀመሪያ አስቀምጠውልናል ማለት ነው። ሌላው الغنن ብለው ሲሉ፣ እዚህም ጋር الغنن ብለው ሲሉ የተፈለገው ብዙ አይነት የጉና አይነቶችን ነው የፈለጉት። ለምሳሌ ኑንና ሚም ሸድ ሆነው ሲመጡ ያላቸውን ጉና፣ ተጨማሪ የሆነውን ጉና ማለት ነው። እንደዚሁም ደግሞ ኢኽፋእ በምናደርግ ጊዜ ያለውን ጉና፣ ኢቅላብ በምናደርግ ጊዜ ያለውን ጉና፣ ኢዝሃር በምናደርግ ጊዜ ያው እሱም ላይ ጉና አለ፣ አንጻራዊ የሆነ ጉና አለ። ስለዚህ ኢዝሃር በምናደርግ ጊዜ ያለውን ጉና፣ እንደዚሁም ደግሞ ኢኽፋእ ሐቂቂ በምናደርግ ጊዜ ያለውን ጉና፣ እንደዚሁም ደግሞ ኢኽፋእ አሸፈዊም ይመጣልናል። ኢኽፋእ አሸፈዊም በምናደርግ ጊዜ ያለውን ጉና ነው እዚህ ጋር የፈለጉት ማለት ነው። ግልጽ ነው። ኢንሻአላህ ይህንን ሁሉ ያካተተ ነው። አልጉነኑ ብለው ሲሉ እነዚህን ሁሉ አካቶ የያዘውን የሆነ ነገር ነው መጥቀስ የፈለጉት ማለት ነው። ግልጽ ነው። የሆነ አንድን የሆነ ነገር ብቻ እንዳይመስላችሁ ማለት ነው። ግልጽ ነው። ኢድጋም በምናደርግ ጊዜ፣ ኢድጋም ቢጉና በምናደርግ ጊዜ ማለት ነው። ሚምና ሚም አንድ ላይ መጥተው ሚሟ ወደ ሚም ኢድጋም ስትደረግም ሊሆን ይችላል። በኑነ ሳኪናና በተንዊን ጊዜ ያለውንም ኢድጋም ነው የተፈለገው። እንደዚሁም ደግሞ ኢኽፋ አሸፈዊም ማለትም ሚሟ ወደ ባ ወይ ደግሞ ሚምና ባ አንድ ላይ መጥተው ሚሟ ኢኽፋ በምትደረግ ጊዜ ያለውንም ህግ ነው የፈለጉት ማለት ነው። ቀልብ ኢቅላብ በምናደርግ ጊዜ ያለውንም ጉና ነው የፈለጉት። ኢኽፋ በምናደርግ ጊዜ ያለውን ጉና ነው። ኑንና ሚም ሸድ ሲሆኑ ያለውንም ባህሪ ነው ማለት ነው። አልጉነኑ ብለው የጠቀሱልን ማለት ነው ኢንሻአላህ። ስለዚህ ከዚህ በኋላ እነዚህ ነገራቶች አሉ፣ በትኩረት ልትቀራ ይገባል ማለታቸው ነው ኡስታዙ ማለት ነው። የመድ አይነቶችን እዚህ ጋር ወልሙዱዱ ብያችኋለሁ። ስለዚህ የመድ አይነቶችን ነው እዚህ ጋር መጥቀስ የፈለጉት ማለት ነው። የመድ አይነቶች ብዙ አይነት አሉ። ለምሳሌ መዱል ዋጅብ አለ። ይሄው እዚህ ጋር መዱል ዋጅብ አልሙተሲል ይባላል። ይሄ እስከ አራት ሐረካ መሳቡ ግዴታ የሆነው ማለት ነው። ይሄ ይመጣልናል። ወደታችም ዝቅ ስንል ደግሞ መዱል ጃኢዝም ይመጣል። ከ2 4 6 ድረስ ሐረካ መሳብ የሚቻለው ማለት ነው። ልክ ከዚህ ጋር የሚመሳሰል ነገር አለው። የሚለየው አንድ የሆነ ሁኔታ ብቻ ነው የሚለየው እና መዱል ጃኢዝም ይባላል። መዱል ላዚም አልሙሰቀሉል ኪልሚይ ይመጣል። ወለዳሊን የሚለውን ይመስል ዳለን እያልን ወደፊት ይመጣልናል። እንደዚሁም ደግሞ መዱ አላዚም አልሙኸፈፉ ኪልሚይ ይመጣልናል። አልአነ የሚለውን ይመስል እሱ እነዚህን ነገራቶች ነው መጥቀስ የፈለጉት ማለት ነው። በአንድ ብቻ እንዳትገድቡት ማለት ነው። ኢንሻአላህ ብዙ ነገራቶች ነው ወልሙዱዱ ብለን ስንል የተፈለገው ነው ኢንሻአላህ። ሌላው እዚህ ጋር ምን ይላል? በአረንጓዴ color የተቀመጠው አልቀልቀለህ ይላል። የቀልቀላህ ፊደላቶች ወይ ደግሞ እያነጠርን የምንቀራቸው ፊደላቶች ደግሞ በአረንጓዴ color አስቀምጥልሃለሁ ከዚህ በኋላ ማለታቸው ነው። እስከ መጨረሻው ድረስ ከዚህ በኋላ ታገኛቸዋለህ፣ በአረንጓዴ color አስቀምጥልሃለሁኝ።
እነሱን ደግሞ ስትቀራ እያነጠርክ ቅራቸው። ግልጽ ነው አደለ? ድምፃቸውን እንዳታግት ምን አድርገህ ቅራቸው፣ አንጥረህ ቅራቸው እና በአረንጓዴ color አስቀምጥልሃለሁ ነው እያሉ ያሉት። ያው የቀልቀላ ፊደሎች ኢንሻአላህ ወደኋላ አሳልፈናል፣ ወደኋላ አሳልፈናል። ኢንሻአላህ الدرس السابع መጨረሻው ላይ ስለ ኢድጋም፣ ስለ ኢቅላብ፣ ስለ ኢዝሃር ምናምን ስናወራ እዛ ላይ አልቀልቀላ ብለን የቀልቀላ ፊደሎችን አይተናል እና እዚህ ጋር ድጋሜ ነው የመጣው። የቀልቀላ ፊደላቶች ወደኋላ እንዳሳለፍነው አምስት ናቸው። አምስቱ በግጥም ቁጥቡ ጀድ ይባላሉ ማለት ነው። ቁጥቡ ጀድ ተብለው ይጠራሉ። ቃፍ፣ ጣ፣ ባ፣ ጂም፣ ዳል ናቸው ማለት ነው ኢንሻአላህ። ከዛ ውጭ ያሉ ፊደላቶችን ግን እያነጠርን አንቀራቸውም ማለት ነው። ሌላ የራሳቸው ባህሪ አለ። እሱ ባህሪያቸውን ጠብቀን ማንበብ ይኖርብናል ማለት ነው። ከነዚህ ከአምስቱ ውጭ ያሉትን ማለት ነው። ኢንሻአላህ እዚህ ጋር አደርሱ ታሲዕ ይላል። አደርሱ ታሲዕ ምን ማለት ነው? ዘጠነኛው ክፍል፣ ዘጠነኛው ትምህርት ማለት ሲሆን ተድሪባቱን ዐለ ተንዊኒ ወአሕሩፊል መዲ ሰላሰቲ ወሐርፈይ አሊን። ግልጽ ነው። ተድሪባቱን ዐለ ተንዊኒ ወአሕሩፊል መዲ ሰላሰቲ ወሐርፈይ አሊን። ግልጽ ነው። እዚህ ጋር ተድሪባቱን መለማመጃ አሉ እሳቸው፣ መለማመጃ ነው። ዐለ ተንዊኒ በተንዊንና ወይም ደግሞ ስለ ተንዊንና ወአሕሩፊል መዲ ሰላሰቲ እንደዚሁም ደግሞ ስለ ሶስቱ የመድ አይነቶች ማለት ነው። ስለ ሶስቱ የመድ አይነቶች ማለት ነው። ወሐርፈይ እንደዚሁም ፊደላት ስለ ፊደላቶች ማለት ነው። አሊን ስለ ሊን ፊደላቶች የምንማርበት ክፍል ነው ማለት ነው። እዚህ ጋር ግን ማወቅ ያለብን ነገር ለምሳሌ አለ ተንዊን አለ። ስለ ተንዊን አልተማርም እንደኛ ተምረናል እኮ ወደኋላ ያሳለፍነው ላይ ተምረናል። ወአሕሩፊል መድ ሰላሰቲ አሉ። እዚህም ጋር የመድ ስለ ሶስቱ መዶች ማለታቸው ነው። ያው ስለ መዶችም ተምረናል እኮ። አልአሊፉ ሳኪነቱ አልመፍቱሑ ማ ቀብለሃ ወልዋው ሳኪነቱ አልመድሙሙ ማ ቀብለሃ ወልያኡ ሳኪነቱ አልመክሱሩ ማ ቀብለሃ ብለን እኮ አይተናል እኮ የመድ አይነቶች ሶስቱ ማለት ነው። አሊፍ፣ ዋው፣ ያ መድያዎች ማለት ነው። እነሱን ነው የፈለጉት ወአሕሩፊል መድ ሰላሰቲ ብለው ሲሉ ማለት ነው። ሌላው ወሐርፈይ አሊን ብለው አሉ። ስለ ሊን ፊደላቶች አሉ። እሱንም ቢሆን አደርሱ ሳሚን ላይ ከዚህ ቀድሞ የመጣው ትምህርት ላይ ማለት ነው። አልዋው ሳኪነቱ ወልያኡ ሳኪነቱ አልመፍቱሑ ማ ቀብለሁማ ብለን አይተናል። ዋውና ያ ስኩን ሆነው ቀድሟቸው የመጣው ፊደል ፈትሓ ሆኖ ሲመጣ ብለን አይተናልና ወሐርፈይ አሊን ብለው ሲሉ እሱ እነሱን ነው የፈለጉት ነው። ስለዚህ እነዚህን ፊደላቶች እኮ ታዲያ እኮ አይተናል እኮ ታዲያ። ስለዚህ አዲስ ነገር የለም ነው። እዚህ ጋር ግን እነሱ የፈለጉት ምንድን ነው? ምናልባትም ኢንሻአላህ ከዚህ በኋላ እነዚህ ህጎች ይመጡልሃል። ያኒ በአንድ ቃል ማለት ነው። አሁን ይሄ ለምሳሌ አንድ ቃል ነው አይደል? ለምሳሌ አይነ አይነ አይ ስንል አሁን ይሄ ያ ምንድን ነች? እቺ ሊን ነች። አያችሁ አይደል? ወሐርፈይ አሊን ብለው ያሉት ይሄን ነው። ስለዚህ አይነ ብለን ስንል አሁን ይሄ አንድ ቃል ነው። ስለዚህ በአንድ ቃል የሊን ፊደል መጣልን ማለት ነው። ወይም ከዚህ በኋላ ይመጣል ለማለት ነው የፈለጉት። ይኸው እዚህ ጋር እንደምታዩት እንዳለ እዚህ ጋር የተቀመጡት ሊን ናቸው። እዚህ ጋር ይኸው እዚህ ጋር የተቀመጡት ማለት ነው። ግልጽ ነው። ኢንሻአላህ ይህን ለማለት ነው የፈለጉት ማለት ነው። ሌላው ወአሕሩፊል መዲ ሰላሰቲ ብለው ሲሉ እነዚህን ነው የፈለጉት። ለምሳሌ አመነ የሚለው ይኸው አሊፍ መድ አለ። አዋ ስንል አኒየቲን ስንል እነዚህን ነው መዶች ብለው ወአሕሩፊል መዲ ሰላሰቲ ብለው ያሉት። ጃአ የሚለውንም ጂአ የሚለውንም ያካትታል ማለት ነው ኢንሻአላህ። እዚህ ጋር በቀይ የተቀመጠው ኢንሻአላህ ጃአ ብለን ስንል ይሄ መዱል ዋጅብ አልሙተሲል ነው የሚባለው። አመነ ስንል ደግሞ ምንጊዜም ቢሆን ሐምዘተል ቀጥዕን ሐምዘተል ቀጥዕ ይባላል። ይሄ የመድ ፊደሎች ተከትለው ሲመጡ ምን ይባላል? መዱ በደል ተብሎ ይጠራል ማለት ነው። መዱ በደል ተብሎ ይጠራል ማለት ነው። ምንጊዜም ቢሆን የመድ ፊደሎች ማንን ተከትለው ከመጡ ያኒ ሀምዛን ተከትለው ከመጡ ማለት ነው። ለምሳሌ አሁን እዚህ ጋር አመነ ስንል ይሄው አሊፍ አለ። አዋ ስንልም ይሄው አሊፍ አለ። آنية ስንልም ይሄው አሊፍ አለ። إيلاف ስንልም ይሄው ያ ሰጊራ ከማን ጋር መታለች? ከሀምዛ ጋር መታለች። ስለዚህ መዱ በደል እያልን እንጠራዋለን ማለት ነው። ሌላው እዚህ ጋር የምናየው ነገር ምንድነው? ኢንሻአላህ ቢልሂጃ ስንቀራ ማለትም እያፋገጥን ስንቀራ ማለት ነው። ቢልሂጃ ማለት ኢንሻአላህ ለምሳሌ ጂም ፈትሐ አሊፍ መድ ጃ ነው የምንለው። ያ ማለት ሁለት ሐረካ ነው የሚሳበው ማለት ነው። ምን አንልም፣ ጂም ፈትሐ አሊፍ መድ ጃ አንልም፣ አንስበውም። ለምን? ገና እንድንስብ የሚያደርገን ነገር አልተጠራም። ማን ነው እሱ? ሀምዛ ነው። ሀምዛን ካልን በኋላ ነው እስከ አራት ሐረካ ወይም ከዛ በላይ እስከ ስድስት ሐረካ ድረስ መሳብ ይቻላል። እስከ አራት ግን ግድ ነው። ስለዚህ የምንስበው በደንብ የምንስበው ሀምዛን ካልን በኋላ ነው። ግልጽ ነው። በምን ስንቀራ? ቢልሂጃ ስንቀራ ማለት ነው። ስለዚህ መጀመሪያ ጂም ፈትሐ አሊፍ መድ ጃ ነው የምንለው። ከዛስ ሀምዛ ፈትሐ አ አል ምን እንላለን? ጃአ እንላለን ማለት ነው። አያችሁ፣ በዚህ መልኩ ማወቅና መረዳት ይኖርብናል ማለት ነው ኢንሻአላህ። ሌላው እዚህ ጋር የምንመለከተው ነገር አዲሱ ነገር ምንድነው? እዚህ ጋር እንደምታዩ ቀስቶ ያለበት ቦታ ላይ አልመውኡደቱ ይላል። አልመውኡደቱ ይላል። እዚህ ጋር ለምሳሌ ማን ይሄ የሚባለው? ይቺ አሊፍ ብለን የጠራናት ከላይ ደግሞ አሁን ማን ተጨምሮባታል? ይቺ ከላይ ያለችው ከአሊፉ ከላይ በኩል ያለችው ይቺ ምንድነች? ይቺ ኢንሻአላህ ሷድ ነች። ሷድ ፊደልን ያኒ አዲቀው ጽፈዋት፣ ሷድ ፊደልን በጣም በትንሹ ጽፈዋት ነው። ይቺ ሷድ ነች። ስለዚህ ይሄ ሀምዘተል ወስል ተብሎ ይጠራል ኢንሻአላህ፣ ወይ ደግሞ አሊፈል ወስል ይሉታል። ያው ወስል የሚባለው ስያሜ የተሰጠው ሷድ አሊፍ ላይ ተቀጥሎ ስለመጣና ተያይዞ ስለተቀመጠ ነው ወስል የሚባለው ስያሜ የተጨመረው ማለት ነው እንጂ ይቺ አሊፍ ነች። ለማንኛውም ይችን አሊፏን እዚህ ጋር አሁን ስንቀራ ሀምዛ ብለን ነው የምንጠራት። ሀምዛ ብለን ነው የምንጠራት። የምትታወቀውም መጀመሪያ ቁርአን ሲወርድ የሚያውቋትም ሰሓቦችም ይችን ነው። ከጊዜ በኋላ ነው ይቺ ሀምዛ ፊደል፣ ይቺ ሀምዛ ሀምዘተል ቀጥዕዋ ማለት ነው፣ ከጊዜ በኋላ የተገኘች ነች። እነ ኸሊል ኢብን አሕመድ ናቸው በዚህ መልኩ ሀምዛን እንድትቀመጥ ወይም ደግሞ እንድትገኝ ያደረጓት እነሱ ናቸው ማለት ነው እንጂ መጀመሪያ ይቺ ሀምዘተል ቀጥዕዋ አትታወቅም። ይቺኛዋ ነች የምትታወቅ የነበረው ማለት ነው። ያው ሀምዛ ብለው የሚጠሯት ይችን ነበር ነው። ስለዚህ ይቺ ሀምዘተል ወስሏ እዚህ ጋር አሁን አ ብለን እንቀራታለን። ለምንድን ነው አ ብለን እየጠራናት ከተባለ ላም ስላለች ነው። ስለዚህ ምን ጊዜም ቢሆን በዚች በሀምዘተል ወስሏ በዚች የምንነሳ ከሆነ፣ በሀምዘተል ወስሏ የምንጀምር ከሆነ ይሄ ግድ ነው፣ መስፈርቱ ይሄ ነው። በሷ የምንጀምር ከሆነ ምን ጊዜም ቢሆን አ ብለን ነው የምናነባት ማለት ነው። ፈትሐ አድርገን ሀምዛ ፈትሐ አድርገን ነው። አሁን የፈትሐ ምልክት እኮ የላትም፣ ግን እኛ ፈትሐ ሰጥተን እናነባታለን ማለት ነው። ምን ጊዜም ቢሆን በሷ የምንጀምርና ከላም ጋር ከመጣች ማለት ነው። ግልጽ ነው። ምን ጊዜም ቢሆን ከላም ጋር ከመጣችና በሷ የምንጀምር ከሆነ አ ብለን ፈትሐ አድርገን እናነባታለን። ይህንን ማወቅ አለብን ማለት ነው። ለምሳሌ ቁርአን ስንቀራ አልሐምዱሊላሂ ረቢል ዓለሚን እንላለን። አ ብለን የቀራነው ለምንድን ነው? ላም ስላለች ነው። ስለዚህ እዚህም ጋር አልመውኡደቱ ብለን ስንል አ ብለን የቀራነው ላም ስላለች ነው ማለት ነው። ላም ተዕሪፍ ያልናት ነች ይቺ። ቅድም ኢዝሃር አልቀመሪያህ ብለን ያልናት ነች። እንደምታዩት ሚም መጥታለች። ስለዚህ እዛ ጋር መለስ ብላችሁ የቀመርያ ፊደላቶች ውስጥ ሚምን ፊደል መፈለግ ነው። ስለዚህ ላሟን ግልጽ አድርገናታል ማለት ነው። ናም። ስለዚህ ይህንንም እዚህ ጋር አዲሱ ትምህርት ይሄ ነው ማለት ነው። እዚህ ቦታ ላይ ይሄ አዲስ የሆነ ህግ ነው። ኢንሻአላህ ይሄንን በዚህ እወቁት ለማለት ነው። ኢንሻአላህ እንግዲህ ኢንሻአላህ ዛሬ ባጭሩ በከፊል ኢንሻአላህ የቻልነውን ያክል እንግዲህ የአደርሱ አታሲዕ ማብራሪያው ኢንሻአላህ ይሄን ይመስላል። እንግዲህ አላህ ሱብሓነሁ ወተዓላ እናንተም በሰማችሁት የምትለወጡ የምትቀየሩ አላህ ያድርጋችሁ። እኔም ባስተማርኩት የምጠቀም አላህ ያድርገኝ።
ኢንሻአላህ በሚፈለገው መልኩ ኢንሻአላህ ሳልሳሳት በአግባቡ አስተምሬ ከሆነ በአላህ ሱብሓነሁ ወተዓላ እርዳታና እገዛ ነው ማለት ነው። በእኔ አቅምና በእኔ ብልሃት አይደለም ማለት ነው። አላህ ሱብሓነሁ ወተዓላ አግዞኝ ቢሆን እንጂ ማለት ነው። የተሳሳትኩት ነገር ካለ ደግሞ ከራሴ ጉድለትና ከሸይጣን ነው። አላህ ሱብሓነሁ ወተዓላ እናንተንም እኔንም ይቀበለን፣ መጨረሻችንንም አላህ ያሳምርልን። ለዛሬ እዚህ ጋር ይበቃናል ማለት ነው ማብራሪያው። ኢንሻአላህ ቀጣይ ክፍል ደግሞ ቢልሂጃ ስንቀራ እንዴት ነው የምንቀራው የሚለውን እናያለን ማለት ነው። ቢልሂጃ ስንቀራ ማለትም እያፋገጥን ስንቀራ እንዴት ነው የምንቀራው የሚለውን በደንብ አድርገን እናያለን ማለት ነው። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ቀጣይ ክፍል እስክንገናኝ እናንተን እኔንም አላህ በሰላም ያቆየን። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።